በዚህኛው ሳምንት ላይ አንድ ህልም አየሁና በጣም ገረመኝና በዛም ላይ እየጸለይኩ ነው። እና በህልሜ ውስጥ ምንድን ነው የማየው? የሆኑ በብዙ ሰዎች ቤት አንዳንዶች የደስታ ጩኸት ይጮሃሉ፣ አንዳንዶች የእርዳታ ጥሪ ጩኸት ይጮሃሉ፣ አንዳንዶች ደግሞ የተለያየ ብቻ ጩኸት አለ በየቤቱ በየስፍራው ላይ። እና የሆነ አንድ ጥቁር እጅ ይወጣና የሚጮሁ ሰዎች ጋር እየሄደ፣ ጨርቅ ነው፣ አራት ማዕዘን ትልቅ ጨርቅ ይዞ አፋቸው ላይ የሚጮሁትን ጩኸት አፋቸው ላይ እንዳይጮሁ ያደርጋቸውና ዝም ይላሉ አንዳንዶች። አንዳንዶች ግን እየታገሉ ያንን ነገር እጮሃለሁ እያሉ ያንን አፋቸው ላይ የተደረገውን ጨርቅ እየጣሉ ይጥላሉ፣ እየወረወሩ ይጥላሉ። እና በብዙ ቤቶች ግን እየሄደ ሲያደርግ ጸጥ ይላሉ። የሚያመሰግኑም ጸጥ ይላሉ፣ የሚጮሁም ጸጥ ይላሉ። እና ጸጥ ብለው ብዙ ሰዎች በጸጥታ ውስጥ ሆነው አያቸዋለሁ። ጥቂቶች ግን ታግለው ሲጮሁ ነበርና ማየው ምንድን ነው ይሄ ነገር እያልኩኝ በጣም ገርሞኝ እያሰላሰልኩ ነበርና ይሄ ቃል መጣ። ወደ ኢያሪኮም ከደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ኢየሱስ ሆይ ማረኝ እያለ አብዝቶ ይጮህ ነበር። ብዙዎችም ዝም እንዲል ገሰጹት። እሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ ይላል። በቃ ይሄ ቃል ነው ወዲያው የመጣው። ዝም በል አሉት። በርጤሜዎስ ሲጮህ ዝም በል፣ የጩኸት ነው። የዳዊት ልጅ ሆይ እየዘመረ ለእርዳታ ጥሪ የተለያየ ጩኸት እየጮኸ ነው። ዝም በል እያሉ ጸጥ ሊያደርጉት ሞከሩ። አፉ ላይ እንግዲህ ዝም በል እያሉ ሲይዙት፣ እሱ ግን እምቢ እያለ ጮኸ። የእሱ ጩኸት ደግሞ ኢየሱስ ቆመለት። ኢየሱስ ቆመለት። በጩኸት ኢየሱስ ይቆማል። ቆመለትና እስቲ ጥሩት፣ ምንድን ነው ጩኸት እሰማለሁ ብሎ ለዛ ሰው ፈውስ እንዳመጣለት አየሁና በዚህ ዘመን ወገኖቼ እኔ የገባኝ ነገር ጩኸትን የሚያስቆም መንፈስ ወጥቷል፣ በጣም ወጥቷልና ጩኸትን በኃይል ነው፣ እጁ ተዘርግቶ በኃይል ነው እያመጣ ጨርቅ አፋቸው ላይ ያስቀምጣል። ጸጥ ብሏል ብዙ። ወገኖቼ ሆይ የእግዚአብሔር ቃል ጩህ ነው የሚለው። የምስጋና ጩኸት ይሁን የእርዳታ ጥሪ ጩኸት ይሁን ብቻ ጩኸት እግዚአብሔር ይፈልጋል። በሰማይ ታላቅ ጩኸት ሰማሁ ይላል ኢሳይያስ። ሰማይ ጸጥታ የለም፣ ጩኸት ነው። የምስጋና ጩኸት ትሰማላችሁ በሰማይ። መላእክቶች፣ እልፍ አእላፋት መላእክቶች ሲጮሁ ትሰማላችሁ። ጸጥታ አደጋ ነው። ወዲያው ገባኝ፣ መጸለይ ጀመርኩ ለራሴም ለብዙዎች። እግዚአብሔር ሆይ እባክህ ዛሬን የሰዎችን አፍ እየያዘ ጩኸትን የሚከለክል፣ ጸሎትን የሚከለክል፣ ምስጋናን የሚከለክል መንፈስ ይመታ እያልኩ እየጸለይኩ ነው የቆየው። ወገኖቼ ሆይ ዝም አትበሉ። ጸጥ ያላችሁ ሰዎች አደጋ ውስጥ ነው ያላችሁት። ሰይጣን ዝም በል አሉት። ይሄን ዝም በል፣ ጸጥ በል። ጸጥ ቢል ምን ሊሆን ነው? ፈውሱ ሊያልፈው ነው። ሊያድነው የመጣው ኢየሱስ ጥሎት ሊሄድ ነው። አደጋ ውስጥ ሊገባ ነው። ወገኖቼ ሆይ ዛሬ ጸጥ ያላችሁ ሰዎች አደጋ ውስጥ ነው። ከፈውስ ትርቃላችሁ። ከእግዚአብሔር ጥበቃ ትርቃላችሁ። ተመቸ ብለው ጸጥም ባላችሁ አደጋ ነው። የምትችሉ የምስጋና ጩኸት ጩኹ ወደ ጌታ፣ ዝም አትበሉ። ሌሎችም ደግሞ የእርዳታ ጩኸትም ይሁን መጮህ ያስፈልጋል። ጸጥ ያላችሁ ሰዎች ለእናንተ ማስጠንቀቂያ ማሳሰቢያም እሰጣለሁ። እኔ ለራሴ አንቅቶኛል። በጌታ በኢየሱስ ስም ያንቃችሁ። ጸጥ ያረጋችሁ በቃ ጸጥ በቃ መኖር ዝም ብሎ እንደ አሕዛብ የመኖር ህይወት ይወጋ በኢየሱስ ስም። ጩህ ነው የሚልህ ዛሬ። አንድ ጽሁፍ ላይ አንዴ አንብቤያለሁ፣ ሰምታችሁትም ሊሆን ይችላል። አንድ ጊዜ አንበሳ በጣም ራበውና አብላኝ አብላኝ እያለ ነበር። ያቺ ደግሞ ሚዳቆም ደግሞ እንደዚህ ያለች፣ እንደገና ድብ አለ፣ ሶስት እንስሶች አሉና አንበሳው አብላኝ እያለ ሲያስብ አንድ ሚዳቆ አየ። በጣም ደስ አለው። ደስ አለውና አምላኬ አምላኬ ተመስገን እችን ስላሳየኸኝ ብሎ ወደ እሷ ሩጫ ሲጀምር አብላኝ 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 አምላኬ እያለ እየጮኸ መሄድ ጀመረ አንበሳው። እሷም ደግሞ ምን ማለት ጀመረች? ዞር ብላ ስታየው ይከተላታል። እየሮጠች አምላኬ አውጣኝ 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 እያለች ትጮኻለች። እሱ ደግሞ አብላኝ አብላኝ። ወገኖቼ ወይ አብላኝ ጸሎት ያስፈልጋል፣ ወይ ደግሞ አውጣኝ ጸሎት ያስፈልጋል። ኧረ ዝም አይባልም። እና በዛ አይነት ሁኔታ ሲከታተላት አምላኬ አብላኝ አብላኝ እርቦኛል ሲል እግዚአብሔር ይሰማል እኮ። ያችን ደግሞ አውጣኝ አውጣኝ ከጠላቴ ሊበላኝ ከመጣው ስትል እግዚአብሔርም ይሰማል።
እና በዚህ መሃል እየተከታተላት እያለ በጣም አልደረሰባትም። እግዚአብሔርም ረድቷት ፍጥነት ጨምራ ትሮጣለች። እና የሆነ መሃል ላይ ዞር ሲል አንድ ድኩላ እዛ ጋር፣ ድኩላ ነው፣ ትልቅ ነው፣ ጥግብ ያለ በልቶ የጠገበ ድኩላ ተኝቷል። እዛ ጋር ለጥ ብሏል። እና በቃ አይጮህም ወይ የምስጋና ጩኸት ጠግቦ ነው እና ተመስገን ማለት ይገባዋል። ለጥ ነው በቃ። በተኛበት ሰዓት አንበሳው ዞር ሲል wow አለ። ያቺ ትንሽ ነች፣ ይሄ ድኩላ በጣም ትልቅ ነው። ስለዚህ አምላኬ ሆይ አመሰግንሃለሁ ብሎ ድኩላውን ዘርግፎ ሆዱን በላው። እና ምን አለች ያቺ ሚዳቆ? ወይ ጉድ አለች። አብላኝ ያለ በላ፣ አውጣኝ ያለም ወጣ፣ አውጣኝ ያለ ወጣ፣ አብላኝ ያለ በላ፣ ዝም ያለው ድኩላ ተበላ ብላ ተረተች ይባላል። አውጣኝ ያለው ወጣ፣ አብላኝ ያለው በላ፣ ዝም ያለው ድኩላ ተበላ። ወገኖቼ እንዳትበሉ ጩሁ እላችኋለሁ። በዚህ ሰዓት ማስጠንቀቂያ፣ ሊመጣ ካለው ክፉ እንድታመልጡ ዝም አትበሉ። ኑሮ የተመቻችሁ ቢያንስ አመስግኑ። የከበዳችሁ ደግሞ በቃ ተስፋ በመቁረጥ ዝም አትበሉ። ጹሙ፣ ጸልዩ፣ ጩሁ። እግዚአብሔር ጸሎትን ይሰማል። እግዚአብሔር ጩኸትን ይሰማል። እግዚአብሔር ልመናን ይሰማል። እኔ ይሄ ነው የገባኝ መልእክቴ፣ ይሄ ነው እያስተላለፍኩ ያለሁት። ወደ እኔ ጩህ ይላል። ዝም በይ የሚል ነገር አለ። አዚም አለ፣ ድብርት አለ። ዝም ብሎ መብላት፣ መጠጣት፣ መተኛት፣ መስራት ይሄ የአሕዛብ ልማድ ነው። ወገኖቼ ሰው በእንጀራ ብቻ አይኖርም። ከእግዚአብሔር አፍ በሚወጣ ቃል በሚጮህ ጩኸት ነው የሚያኖረው። ስለዚህ ወይ የምስጋና ጩኸት፣ ወይ የልመና ጩኸት፣ ወይ ደግሞ የሆነ በቃ ጩኸት ቤታችሁ አይጥፋ። ጸጥ ሲል አደጋ አለው። መንፈስ ቅዱስ ሊረዳን መጥቷል። ዛሬ ይመታል በኢየሱስ ስም። ዝም በል የሚል መንፈስ፣ እምቢ ብሎ ጮህ፣ እምቢ በይ። እግዚአብሔር የሚረዳ መንፈስ አለ። ዝም ያላችሁ ሰዎች ጌታ ያንቃችሁ፣ መንፈስ ቅዱስ ያንቃችሁ። ሊመጣ ካለው ክፉ የሚመለጠው ሃሌሉያ በእግዚአብሔር ኃይል በጩኸት ነው። የጮሁ ሰዎች በዘመናት ያመልጣሉ። ዝም ያሉ ይበላሉ። ሰላም ስለሆነ ዝም አይባልም። ሁሉ ነገር በቃ ስክትክት ስላለ ዝም አይባልም። ምን እንደተጠመደ አታውቂ። ምን እንደሆነ የምታውቂው ነገር የለም። ጩህ ነው የሚለው ዛሬ። ጩህ፣ ጊዜ ውሰድ፣ ጹም፣ ጸሎት ያስፈልጋል። መጾም ያስፈልጋል። ወደ ጌታ መጮህ ያስፈልጋል። በገናህን አንስተህ የዝማሬ ጩኸት ቢያንስ ምንም በቃ እኔ ሁሉ አለኝ የምትል ከሆነም መጮህ አለብህ በምስጋና ከበሮውን ይዘህ ማመስገን።
ሞቴን በሕይወት ቀይሮ
አውጣኝ ያለ ወጣ፣ አብላኝ ያለ በላ፣ ዝም ያለ ድኩላው ተበላ። ይሄን ያዙልኝ። ጌታ ይባርካችሁ። ወደ አጭር ጸሎት እናደርጋለን። በዚህ ላይ ጸልያለሁ። በኢየሱስ ስም ዝም ያላችሁ ሰዎች እግዚአብሔር አሁን ይነካችኋል። የእግዚአብሔር መንፈስ በእናንተ ላይ እንደሚመጣ አምናለሁ። እግዚአብሔር በመንፈሱ ይለኩሳችኋል። ዝም ያላችሁ፣ አዚም የተጫነባችሁ፣ የተለያየ አዚም የሚጭኑብን ባለንበት በዚህ አጭር ጸሎት እናደርጋለን። እኔ ህይወቴ ደክሟል። የጩኸት ጸሎቴ ደክሟል። ምስጋናም የለኝም፣ የሆነ የልመናም የለም። ሁሉ ነገር በቃ ጩኸት የለም። በቃ ዝም ብሎ complain ብቻ ሆኛለሁ። እግዚአብሔር ሆይ እርዳኝ በዩ። የሚረዳ እግዚአብሔር አለ። እግዚአብሔር አምላክ ሆይ በዚህ ጉባኤ መካከል ጸጥ ያሉ፣ ዝም ያሉ፣ እግዚአብሔር ተስፋ በመቁረጥ አንዳንዶች ዝም ብለዋል። አሁን በላያቸው ላይ ያለው የተስፋ መቁረጥ ድሪቶ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። የምስጋና ጩኸት ቢሆን፣ የልመና ጩኸት ቢሆን፣ ምንም አይነት ጩኸት ከውስጣቸው የጠፋ ዝም ብሎ የሚወጋ አዚምና ድንዛዜ መጣ በኢየሱስ ስም ምስጋና የከለከለ እሳት፣ የእግዚአብሔር እሳት አዚምን የሚበላ። እናንተ የገላትያ ሰዎች ሆይ አዚም ኢየሱስ ስም የጩኸት መንፈስ ለኤርምያስ ወደ እኔ ጩህ እንዳልከው መንፈስ እንደሰጠኸው አመሰግናለሁ። ክብርና ምስጋና ታላቅነትና ዘላለማዊነት ጌታ ለስምህ ይሁን። ከፍ በል ጌታ ሆይ አከብርሃለሁ።
ወንጌላችን ገናና።